የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ። ይህ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን ነው። የተለያዩ መሰናዶዎችን አካተን ወደ እናንተ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ስንጋብዝ በአክብሮት ነው። ቀዳሚ አድርገን ወደ እናንተ የምናደርሰው ታዲያ መረጃ ቴሌኮምን ነው። የሚያቀርበው ደግሞ ተስፋዬ ዘውዴ ነው።
ተመልካቾቻችን ወደ ሳምንቱ የቴሌኮም መረጃ አልፋለሁ። ከመረጃው ጋር ተስፋዬ ዘውዴ ነኝ። ኢትዮ ቴሌኮም የተለያዩ የፍጥነት መጠን ያላቸው የብሮድባንድ ኢንተርኔት አገልግሎት አማራጮችን አቀረበ። ኢትዮ ቴሌኮም ቀደም ሲል ለግለሰብ ደንበኞቹ በ256 እና 512 ኪሎቢት በሰከንድ ፍጥነት ብቻ ሲሰጥ የቆየውን ያልተገደበ የባለገመድ ብሮድባንድ አገልግሎት በተጨማሪ በ1 እና 2 ሜጋቢት per ሰከንድ ፍጥነት ማቅረብ ጀምሯል። ደንበኞች እነዚህን አገልግሎቶችን በማንኛውም የኢትዮ ቴሌኮም የሽያጭ ማዕከላት ማግኘት የሚችሉ ሲሆን አገልግሎትን ለማስገባት 280 ብር ለደንበኝነት ያስከፍላል። ነገር ግን ደንበኞቹ ቀደም ሲል የባለገመድ ስልክ ደንበኛ ከሆኑ የአገልግሎት ማስገቢያ ክፍያ አይከፍሉም። ደንበኞች አገልግሎቱን አንድ ጊዜ ካስገቡ በኋላ በየወሩ 1955 ብር በመክፈል የ1 ሜጋቢት በሰከንድ ፍጥነት ያለው አገልግሎት ከወር እስከ ወር ያለ ገደብ 24 ሰዓት መጠቀም የሚችሉ ሲሆን የ2 ሜጋቢት በሰከንድ ፍጥነት ያለውንም ደግሞ 3536 ብር ከ25 ሳንቲም በየወሩ በመክፈል ማግኘት ይችላሉ። ተመልካቾቻችን ለሳምንቱ የያዝነው የቴሌኮም መረጃችን ይህን ይመስል ነበር። ከቀሪ ፕሮግራሞች ጋር ጥሩ ጊዜ።
መረጃ ቴሌኮምን ተከታትለን ተመለስን። አሁን በቀጥታ የምናልፈው ቴሌኮም በእድገት ጎዳና ወደ ተሰኘው ዝግጅታችን ነው። በዚህ ዝግጅት የደቡብ ምስራቅ region የማስፋፊያ ስራ በተለይም ለቱሪዝም እድገት እያበረከተ ያለውን አስተዋጽኦ እንቃኛለን። እንደሚከተለው ይቀርባል።
ሉላዊነት ወይም ግሎባላይዜሽን የዓለማችን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሁነቶች እድገትን ከሚወስኑ አበይት ክስተቶች አንዱ ነው። ዓለም ወደ አንድ መንደር በቴሌኮም አገልግሎት መምጣቱ በሀገራትና በተቋማት መካከል ያለውን ትስስር እየጠበቀ እንዲሄድ አድርጎታል። በሀገራችን የኢትዮ ቴሌኮም መሰረተ ልማት ዝርጋታዎችና አገልግሎቶች በተለይም በቱሪዝም ኢንቨስትመንት እድገት እንዲመጣ አድርጓል። ይህም የኢትዮ ቴሌኮም መሰረተ ልማት ዝርጋታዎች መኖራቸውና አገልግሎታቸው ተደራሽ እየሆነ መምጣቱ ነው።
አንዱ የእድገት ምልክትም ነው። እነዚህ የቴሌ infrastructure ኦች አንደኛ ዓለምን በቤታችን ሆነን እናገኛለን። ቤታችን ሆነን እውቀት እንገበይበታለን። Like በኢንተርኔት በኩል፣ በቴሌቪዥኖች በኩል፣ በስልክ በኩል communicate እናደርጋለን ከቤተሰቦቻችን ጋራ። አሁን ያለው ሁኔታ በጣም የሚያበረታታና ደስ የሚያሰኝ ነው።
ብዙ ጊዜ ወደ ውጭ እወጣለሁ። ስወጣም ኦንላይን ነው book የማደርገው። በኢንተርኔት ደግሞ ያው ስራዎቼ ያው trade ም ስለምሰራ download upload ማድረግ ያለብህ ነገሮች አሉ። Document ኦች የሚወጡልህ በኦንላይን ነው፣ በኢንተርኔት ነው። ስለዚህ ሁሉ ነገር የምሰራው በስልኬ ነው ማለት እችላለሁ። እንደ በፊት ላፕቶፕ ይዞ መሄድ ቀርቷል። አሁን በፊት dial up ነው connect አድርገህ ምናምን ነው። አሁን ግን በስልክህ ሁሉ ነገር መስራት ትችላለህ። Even ትልቅ laptop ም carry ማድረግ ላይኖርብህ ይችላል ማለት ነው። ስለዚህ ብዙ ነገር ቀሏል ማለት ነው።
ጎብኚዎች በቆይታ ጊዜያቸው የቴሌኮም መሰረተ ልማቶችን ካረፉበት ስፍራ ሳይርቁ ማግኘት ምርጫቸው ነው። በሀገራችንም ኢትዮ ቴሌኮም አገልግሎቱን በጥራትና በስፋት ማድረስ በመቻሉ ለዘርፉ መጎልበት አስተዋጽኦ የጎላ ነው። በደቡብ ምስራቅ region በቢሾፍቱ የቴሌኮም አገልግሎቱ መስፋፋት ለዘርፉ መፋጠን ሚናው የጎላ ነው።
ከ20 ዓመት በፊት ምንም የለም ነበረ። አሁን ግን በጣም ጥሩ ነው፣ ጥሩ ነው። በጣም ደስ ይላል። ይሄ በጣም ለቱሪዝም፣ ለ hotels፣ ሆስፒታል፣ ለመንግስት ድርጅቶች ከዓለም ጋር ለመገናኘት አስፈላጊ የሆነ ነገር ነው። ለሁሉም ዓለም የሚጠቅም ነው። ኢትዮጵያ ትልቅ ሆናለች ማለት ነው። ከሁሉ ዓለም ጋር እየተገናኘች ነው ያለችው። በጣም ተደስቻለሁ በኢትዮጵያ እድገት።
በጣም ብዙ እንግዶች ይመጣሉ ከሀገር ውስጥም ከውጭም። እነኚህ ከሀገር ውስጥም ከውጭም የሚመጡ እንግዶች በከፍተኛ ሁኔታ የግንኙነት መስመር እንዲፈጠርላቸው ይፈልጋሉ። በዚህ ምክንያት የኢንተርኔት access ኣችን በጣም ሰፊ ነው። ጥሩ access አለ። ሰዎች ሊጠቀሙ ይችላሉ። አንድ ሰው እዚህ ግቢ ውስጥ የሚንቀሳቀስ ከሆነ any ቦታ ላይ እየቀያየረ መጠቀም ይችላል። Password ሳይጠቀም መቀያየር ይችላል። ለስብሰባ የሚመጡ ሰዎች ምንም ነገር ሳይደርስባቸው room ውስጥ ካሉ room ውስጥ፣ ውጪ ካሉ ውጪ፣ beach ዳር ከመጡ beach ዳር፣ ስብሰባ ቦታ ውስጥም ካሉ ስብሰባ ቦታ መጠቀም ይችላሉ። ስለዚህ ሰፊ access ነው ያለን።
Customer ኦች ከተለያየ አቅጣጫ ይመጣሉ እና ብዙ ጊዜ ስለ WiFi፣ ATM request ያደርጋሉ እና እነዚህን service ኦች እኛም እናቀርባለን። ለስራችንም easy ያደርግልናል more።
የእረፍት ጊዜያቸውን እየተዝናኑ የሚያሳልፉት ቱሪስቶች ከመዝናኛው ጎን ለጎን የኢትዮ ቴሌኮም አገልግሎቶችን በመጠቀም የተለያዩ ተግባራትን ያከናውናሉ።
I was very impressed by the service of the waiters. I felt
በሆቴሉ መስተንግዶ ረክቻለሁ። አገልግሎቱም ጥሩ ነው። ኢንተርኔት አለ፣ ATM ም አለ።
The ATM worked without a problem.
ኢትዮ ቴሌኮም በሚገርም ሁኔታ ለውጥ አለ፣ ትልቅ ለውጥ አለ። ብዙ ነገሮች እድገቶች እያየን ነው። Even አሁን 4G መጥቶልናል፣ ጥሩ ነው። Even WiFi እንኳን ባይኖር መጠቀም ችለናል በስልካችን። ዋይፋይ እንፈልግ ነበር በፊት፣ ምክንያቱም እንትኑ ጥሩ አልነበረም፣ speed ኡ ጥሩ ስላልነበር። አሁን 4G መጥቷል፣ speed ኡም እያደገ ነው። ስለዚህ እድገት እያየን ነው። በጣም ጥሩ ደስ የሚል ይበርታ የሚያስብል እድገቶች እያየን ነው እና ደስተኛ ነኝ progress እያየን ስለሆነ ማለት ነው።
ፕሮፌሰር ሉክ ዱቻሊን ላለፉት 7 ዓመታት በጅማ ዩኒቨርሲቲ በመምህርነት አገልግለዋል። ፕሮፌሰሩ ተቀማጭነታቸው በቤልጅየም ቢሆንም አብዛኛው ስራቸው ግን የኢትዮ ቴሌኮም አገልግሎቶችን በመጠቀም የማስተማር ስራቸውን ያከናውናሉ።
We have distance learning courses. So it means that sometimes a professor might be teaching back in Belgium a course and students can follow here.
የርቀት ትምህርት እንሰጣለን። በዚህ ጊዜ መምህሩ ከሀገር ውጭ ሆኖ ለተማሪዎቹ ኮርስ ሊሰጥ ይችላል። የመማር ማስተማር ሂደቱ በቪዲዮ ካሜራ የተደገፈ ነው። በዚህ ጊዜ ደግሞ ጥሩ ኔትወርክ መኖር ወሳኝነት አለው። ስልክህም ቢሆን እንደዚሁ።
Very, very important.
በአገሪቱ ያለው ሁለንተናዊ እድገት ውስጥ የኢትዮ ቴሌኮም እድገትና ለውጥ የኢኮኖሚውና የማህበራዊ ትስስሩ እድገት ማሳያ ነው። የኢትዮ ቴሌኮም አገልግሎት ተደራሽነት ቴክኖሎጂን በተገቢው መንገድ በመጠቀም ዘመናዊ አኗኗርን በማዳበር የተሻለ ሕይወት እንዲያድግ እድልን የሚሰጥ ነው።
ወደ ቀጣዩ መሰናዷችን ስናመራ ቴሌኮምና ቴክኖሎጂን እናገኛለን። በዚህ ዝግጅት ስለ ሞባይል ባትሪ አገልግሎትና መወሰድ ስላለባቸው ጥንቃቄዎች መረጃ ይቀርብበታል። እንደሚከተለው ይቀርባል።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ለሰው ቴሌኮም ሁሉም በየአገሩ በየቀዬው በየአድባሩ።
የስልክዎን ባትሪ ዕድሜ ለማስረዘም የባትሪ ባህሪያትን ማወቅ እጅግ አስፈላጊ ነው። በመኝታው ሰዓት ስልክዎትን ሌሊቱን ሙሉ ኃይል እንዲሞላ ሰክተው ይተውታል? ባትሪው ለረጅም ሰዓት ከመጠን በላይ ኃይል እንዳይሞላ ስልክዎ ኃይል የመሙላት ወይም ቻርጅ የማድረግ ሂደቱን በማቋረጥ ባትሪው ከጥቅም ውጭ እንዳይሆን ስልክዎ ራሱ የባትሪውን ጤንነት ይጠብቃል። ቢሆንም የባትሪው ጤንነት የተጠበቀ እንዲሆን የእርስዎን ጥንቃቄ ይፈልጋል። ስልክዎን ለረጅም ሰዓት ኃይል ሲሞሉት ስልክዎ ውስጥ የሚፈጠረው ሙቀት ከመጠን በላይ እንዳያልፍ ማድረግ አለብዎ። በስልክዎ ባትሪ ውስጥ የሚገኘው ንጥረ ነገር ስልክዎ ሙቀት በጨመረ ቁጥር አሉታዊ ውህደት መፍጠር ይጀምራል። ይህም የስልክዎ ባትሪ ውስጥ ዝገት እንዲፈጠር በማድረግ የባትሪው ዕድሜ እንዲያጥር ያደርጋል። የስልክ ማስቀመጫ ቦርሳዎ ስልክዎ ውስጥ የሚፈጠረውን ሙቀት በማፈን የግለት መጠን በስልክዎ ውስጥ እንዲጨምር ያደርጋል። ስልክዎን ባትሪን ከሚያበላሽ ሙቀት ለመከላከል ለረዥም ሰዓት ቻርጅ በሚያደርጉበት ጊዜ በስልክዎ ላይ ያለ ማንኛውም ማስቀመጫ ቦርሳ ያስወግዱ። ስልክዎን ከ50 እስከ 60% ድረስ ይሙሉት። ይህም የባትሪው ቻርጅ የሚያደርጉ ንጥረ ነገሮች ያለማቋረጥ እንዲሰሩ ስለሚረዳ የስልክዎን ባትሪ ጤንነት ለመጠበቅ ያስችሎታል። ስልክዎን በሙሉ አቅሙ በሚጠቀሙበት ጊዜ፣ ማለትም የምስል ጥሪ ሲያደርጉ፣ ቪዲዮ ሲያዩ ወይም game ሲጫወቱ ስልክዎ ከፍተኛ ሙቀት ያመነጫል። በዚህ ጊዜ ከሚያስቀምጡበት ቦርሳ ያውጡ። ሌላኛው የስልክዎ ባትሪ ስጋት charge cycle ወይም ኃይል ከ0 እስከ 100% የሚሞሉበት ዙር ነው። ሁሉም የሞባይል ባትሪዎች ባላቸው የአገልግሎት ዘመን ውስጥ ያላቸው charging cycle ውስን ነው። አብዛኞቹ የ smart ስልክ አምራቾች የ charging cycle ከ300 እስከ 500 ዙር እንደሆነ ይናገራሉ። ምናልባትም የስልክ ባትሪ የአገልግሎት ዘመን ሳያበቃ የባትሪውን የ charging cycle ከጨረሱ ባትሪዎ ቻርጅ መቀበሉን ያቆማል። ስለዚህም ስልኮ እየተጠቀሙበት ከዘጋቦት መልሰው ቻርጅ ሲያደርጉት እስከ 100% ድረስ አይሙሉት። ስልክዎን የማይገለገሉበት ከሆነ ባትሪውን ለረጅም ጊዜ ቻርጅ ሳያደርጉ አያስቀምጡ። ከ40 እስከ 50% ባትሪውን ሞልተው ያስቀምጡት። ባትሪዎ ከ40 እስከ 50% ቻርጅ ተደርጎ ከተቀመጠ በወር ከ5 እስከ 10% ብቻ ቻርጅ እየቀነሰ ይመጣል። ይህም ባትሪዎ ያለ አገልግሎት ጤንነቱ እንደተጠበቀ እንዲቆይ ይረዳውታል። ሌላኛው ከባትሪው ጋር የተያያዘ እክል ባትሪውን ሞልተው ካበቁ በኋላ የሚገለገሉበት መጠን ነው። Smart ስልክዎን በሙሉ አቅሙ በተጠቀሙበት ልክ የባትሪው አገልግሎት እየቀነሰ ይመጣል። ይህን ሂደት ሚዛናዊ ለማድረግ በስልክዎ ላይ አንዳንድ ማስተካከያ እንዲያደርጉ ይገደዳሉ። የመጀመሪያው እርምጃ የኃይል ቁጠባ ስርዓትን በስልክዎ ላይ ስራ ማስጀመር ነው። ይህ የስልክዎን ፍጥነት በተወሰነ መልኩ ይገታዋል። የኃይልን ቁጠባ ተግባራዊ ለማድረግ ወደ setting ይሂዱ፣ My device ውስጥ ይግቡ። በመጨረሻም power save mode ን ያብሩት። የስልክዎን ገጽ ወደ ታች በማንሸራተት WiFi፣ Bluetooth፣ GPS የሚጠቀሟቸው ካልሆነ ያጥፏቸው። የስልክዎን ዋና ቁልፍ አጥብቀው በመጫን ከዚህ በፊት የተጠቀሙባቸው አፕሊኬሽኖችን ያጥፉ። ወደ setting ያምሩ። My device ውስጥ ይግቡ። Sound and notification ይግቡ። Vibration intensity ይክፈቱ። Incoming call notification፣ notification haptic feedback እስከ መጨረሻ ያውርዷቸው። የስልክዎን መስኮት setting display በመግባት wallpaper ንና lock screen ን በጥቁር ምስል ይቀይሩት። ወደ setting በማምራት more ውስጥ ይግቡ። በመቀጠል ባትሪን ይጫኑ። ከባትሪ ስር optimization ያገኛሉ። Detail የሚለውን ይጫኑ። በመጨረሻም app optimization ን on ያድርጉት። ስልኮ የአፕሊኬሽኖችን ባትሪ አጠቃቀም በቁጠባ እንዲሆን ማሻሻያ ያደርጋል።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ለሰው ቴሌኮም ሁሉም በየአገሩ በየቀዬው በየአድባሩ።
ቀጣዩ መሰናዷችን ደግሞ ICT ሀገር አቀፍና ዓለም አቀፍ ይሰኛል። በዚህ ዝግጅት ስለ morpheme based Amharic dictation system ወይም ምዕላዳዊ የኮምፒውተር የቃል ጽህፈት ሶፍትዌርን የተመለከተ መረጃ ወደ እናንተ እናደርሳለን። አሁንም ከኛ ጋር ሁኑ።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ።
ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ለአንድ ሀገር ማህበራዊም ሆነ ኢኮኖሚያዊ እድገት መፋጠን ከፍተኛ ድርሻ አለው። ስለሆነም የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ዘርፉን ለማሳደግ ሶፍትዌሮች እንዲለሙ፣ የለሙት ደግሞ እንዲጎለብቱ ትኩረት ሰጥቶ እየተንቀሳቀሰ ነው። ቀጣይነቱን ለማረጋገጥ ደግሞ የሶፍትዌር የፈጠራ ውድድርና በዘርፉ የሚደረጉ ጥናቶችን በመደገፍ የሶፍትዌር የፈጠራ ባለሙያዎች ለሀገሪቱ ሁለንተናዊ እድገት አስተዋጽኦ ማድረግ የሚችሉ የፈጠራ ውጤቶች እንዲፈልቁ ምቹ ሁኔታን በመፍጠር ላይ ነው። ባለፈው ዓመት ከተካሄዱ ጥናቶች መካከል የአዲስ አበባ ዩኒቨርሲቲ መምህራን እነ ዶክተር ማርታ ይፍሩ የሰሩት morpheme based Amharic dictation system ማለትም ምዕላዳዊ የኮምፒውተር የቃል ጽሕፈት ሶፍትዌር ይገኝበታል።
መጻፊያ የምንገለገልባቸው ሶፍትዌሮች እንደ Word ላይ ማለት ነው። ይሄ system የተለያዩ ክፍሎች አሉት። Acoustic model የምንለው አለ፣ language model የምንለው አለ፣ pronunciation dictionary የምንለው አለ፣ እነዚህ ሶስቱ ዋናው ድምፅን ወደ ጽህፈት የሚቀይረው ክፍል የሚይዛቸው ነገሮች ናቸው። Acoustic model የምንለው ከድምፅ ነው የምንሰራው። Record የተደረገ ድምፅን ተጠቅመን ነው የምንሰራው። Language model የምንለው ደግሞ የቃላቶችን ድርድር ትክክል ነው በቋንቋ ውስጥ ወይስ አይደለም የሚለውን የሚነግረን ነው። Pronunciation dictionary የምንለው ደግሞ በቋንቋ ውስጥ፣ በአማርኛ ውስጥ እያንዳንዱ word ምን ምን ትንንሽ የድምጽ ክፍሎችን ይይዛል የሚለውን ነገር ነው የሚያሳየን። ምዕላዳዊ ስላደረግነው ምዕላዶችን የሚፈልግ system ሰርተናል።
ይሄ በተለይ ለህዝቡ ወይም በህዝቡ እጅ ሲገባ ብዙ ነገር ያፋጥናል። አንደኛ ሰው በተፈጥሮ ከመጻፍ ይልቅ መናገር ይቀነዋል። ስለዚህ ለኮምፒውተር ቢናገረው ወይም ደግሞ መጻፍ የፈለገውን ነገር ለኮምፒውተር ቢነግረው በጽሁፍ ይቀመጥለታል ማለት ነው። ብዙ ሰዓት የሚፈጅበትን የጽሁፍ ማውጣት ስራ በጣም በአጭር ጊዜ በንግግር ፍጥነት መስራት ይቻላል ማለት ነው እና ይሄ ለህብረተሰቡ ትልቅ አስተዋጽኦ ያለው ይመስለኛል።
በውይይት ወቅት አጀንዳዎች ተቀርጸው ቃለ ጉባኤ መያዝ የግድ በሚሆንበት ጊዜ ንግግር የሚያደርጉ ግለሰቦችን ሐሳብ በወረቀት ላይ የሚሆን በኮምፒውተር ላይ ሙሉ በሙሉ ማስፈር ያስቸግራል። ሶፍትዌሩ ይህንን ጉዳይ ቀላል ከማድረጉም በላይ በተለያዩ ምክንያቶች እጃቸውን ተጠቅመው መጻፍ ለማይችሉ ሰዎች ንግግራቸው ወደ ጽሑፍ እንዲቀየር ማድረግ ያስችላቸዋል።
በብዛት አሁን በህግ አካባቢ በኮርት ትራንስክሪፕሽን የምንለው ማለት ነው፣ የፍርድ ቤቶች አካባቢ ጋር በድምጽ ነው ብዙ ነገር የሚቀረጸው እና ያን በድምጽ የተቀረጸ ነገር ሰዎች ቁጭ ብለው እያዳመጡ ነው ወደ ጽሁፍ የሚቀይሩት። ከዛ ያንን ጽሁፍ አይተው ነው ዳኞቹ የሚፈርዱት እና እዛ ላይ አሁን ያ በሰው የሚሰራውን ነገር እየተደመጠ ወደ ጽሁፍ የመቀየሩን ስራ automatically በዚህ system መስራት ይቻላል ማለት ነው።
ይሄ ሶፍትዌር መጀመሪያ ሀሳባችን የነበረው ማየት ባለመቻል ምክንያት keyboard ን ተጠቅሞ ወደ ጽሁፍ መቀየር የሚቸገሩ ሰዎች ነበር ስናስብ የነበረው። ወይም ደግሞ እጃቸው በተለያየ የነርቭ ችግር ወይም በተለያየ ምክንያት ጣቶቻቸው keyboard ን መጠቀም የማይችሉ ሰዎች ቢኖሩ እነሱን ቀጥተኛ ተጠቃሚ ያደርጋቸዋል። ግን እኔ አሁን ሳስበው ሌሎቹም ሰዎች ቀጥተኛ ተጠቃሚዎች ናቸው። ምክንያቱም መናገር ከመጻፍ ለኔም ጭምር በተለይ ደግሞ አማርኛ ከመጻፍ ጋር ሲነጻጸር መናገር በጣም ፈጣን ነው። በእጄ የፈለኩትን ነገር መስራት እችላለሁ። በዛው ሰዓት ግን የምፈልገውን ጽሁፍ በድምጼ ማውጣት እችላለሁ ማለት ነው። ድምጼን ለኮምፒውተር ተናግሬ ጽሁፍ ይወጣልኛል።
የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር የጥናት ውድድር ከማድረግ ጀምሮ የተለያዩ ድጋፎችን አድርጎላቸዋል።
የምርምር ስራዎችን እንድንሰራ ረድቶናል። መጀመሪያ ምርምሩን ሰራን፣ የድምፅን ወደ ጽሁፍ የመቀየር ምርምሩን። ከዛ ደግሞ dictionary automatically እንዴት ነው dictionary develop የምናደርገው የሚል ደግሞ ሌላ ምርምር ነበር። እንደዚሁ እሱንም MCIT ደገፈን። ይሄ አሁን የአሁኑ ስራም በ morpheme based dictation system የምንለው ወይንም ደግሞ ምዕላዳዊ የኮምፒውተር የቃል ጽህፈት በገንዘብ MCIT ረድቶናል።
ሶፍትዌሩ ሙሉ በሙሉ ወደ ተግባር ሲገባና በተጠቃሚዎች እጅ ሲደርስ ቃለ ጉባኤ ለመያዝም ሆነ ንግግርን ሙሉ በሙሉ ወደ ጽሑፍ ለመቀየር ቀላል ከመሆኑም በላይ ለመረጃ አያያዝ ምቹ ሁኔታን የሚፈጥር ነው።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ።
ተመልካቾቻችን የፕሮግራማችን የማጠናቀቂያ ዝግጅት ላይ ደርሰናል። ይመልሱ ይሸለሙ ይሰኛል። በባለፈው ሳምንት ጥያቄያችን ለመደበኛ ባለገመድ ስልክ የ30 ብር ወርሃዊ የጥቅል አገልግሎት ለምን ያክል ደቂቃ የሀገር ውስጥ ጥሪ ያገለግላል የሚል ጥያቄ ጠይቀን ነበር። ለዚህ ጥያቄ ምላሽ ለሀገር ውስጥ ጥሪ ያለ ገደብ ወይም ያልተገደበ የአገር ውስጥ ጥሪ ካላችሁ ትክክል ናችሁ።
ወደዚህ ሳምንት ጥያቄ ስንሻገር ከመደበኛ ስልክ ወደ ሞባይል አገር ውስጥ መደወል የሚያስችል በ30 ብር የሚገዛ ወርሃዊ የጥቅል አገልግሎት ምን ያክል ደቂቃ ያገለግላል የሚል ነው። መልሶቻችሁን በ0946 050505 እስከ ምሽቱ 1 ሰዓት ድረስ በአጭር የጽሁፍ መልእክት ብቻ ማድረስ ትችላላችሁ። የዛሬው ፕሮግራማችን በዚህ ተጠናቋል። ፕሮግራሙን በማስተዋወቅ ሀብታሙ ገበየሁ ከእናንተ ጋር ቆይታ አደረግኩ። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ ሰላም ሁኑ።